ሙሉዬ።
አቤት።
ሻው አጥንት አለው እንደ ቆየ እኮ።
ግን ሻው ለአንተ መሰለ እንዴ? ለእንግዳ እኮ ጨመር ነው።
እንደ እንደ እንደ
ዶክተርን ይዤ ልመጥቻለሁ።
እንደምን ነህ ሚኪ?
እንዴት ነህ? እንዴት ነህ እባክህ?
ደህና ነኝ፣ ደህና ነኝ።
አላሰብኩም አይደል? ግባ ዶክተር ግባ።
ደህና ነህ?
ሰላም ነው ወይ?
እንደምን ነህ?
እንዴት ነህ?
አለሁ።
ሰላም ነህ?
አለሁ፣ አለሁ።
ታዲያስ?
Okay፣ እንደምን ነህ?
እስቲ ቁጭ በል እባክህ።
እሺ።
አረፍ በል ዶክተር።
እሺ።
እንዴት ነህ?
ደህና ደህና።
ዶክተር ምን ይምጣልህ? ሻይ ቡና?
ሻይ ባገኝ ደስ ይለኛል።
ተጫወቱ። ደግሞ አብራችሁ እንደምትማሩ ሰምቻለሁ።
የጥቁር እንግዳ አይደለን? አዎ፣ የኃይለኛ ጥቁር እንግዳ እኮ ነው ይዘሽብኝ የመጣሽው።
አዎ።
ታዲያ
ይኸውልሽ እሱም ሳይመለጥ እኔም ሳልወፍር ነበር የምንተዋወቀው እ ልጆች እያለን።
እውነት ነው።
ሰላም ነው?
ልጆች እያለን። ደህና ነህ ሚኪ?
ታዲያስ እንዴት ነህ?
እንዴት ነህ? ደህና ነኝ።
አያለሁ፣ በጣም ደስ ይለኛል ብሰራቸው ነገሮች ላይ።
Thank you.
አዎ ሁሌ እላለሁ አብረን የተማርነው ነው እላለሁ።
Thank you. እኔም እላለሁ፣ አውቀዋለሁ፣ አብረን የተማርነው። አዎ፣ እኔም እላለሁ፣ እኔም እላለሁ፣ እኔም እላለሁ።
ሙሉዬ አይ እንዴ አንዴ አብረን እኮ የኖርን ነን በእናትህ።
ወይ ታዲያስ ዶክተር እኮ ምን
ከ freshman ጀምሮ።
ከ freshman ጀምሮ እ
አዎ።
ደስ አይልም?
በጣም እንጂ።
Thank you.
ኧረ ቁጭ በል ዶክተር።
እሺ። Thank you.
ማንኪያዋን ያዝ።
እሺ።
ሚኪዬ እስቲ ላስተናግድ። ልጆች አንድ ልጅ የለም፣ አንድ ልጅ ሻይ የሚያበላ።
እሺ ሜት የዘንድሮ ልጅ ይኸውልህ ቤት አይቀመጥም።
አይቀመጥም።
ሁሉ በየፊናው ሩጫ ነው ዘንድሮ።
እንደምታውቀው ነው።
አዎ።
እንዴት አየኸው ታዲያ ቤታችንን ዶክተር?
ያምራል፣ ደስ ይላል።
ቆንጆ ነው አይደል?
በጣም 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 ደስ ይላል።
አዎ ግቢውንም አየኸው ጥሩ ነው አይደል?
በጣም።
በጣም ነው ደስ ያለን ስለመጣ።
በጣም ነው በጣም ነው ደስ የሚለው።
ስለጋበዛችሁ።
የኖቫን አውቃለሁኝ።
አዎ።
ሙሌ በምንድን እናንተ በምንድን ነው የሄዳችሁት?
በሁለቱም እረኛዬ፣ አዎ እረኛዬ።
አፍሪካ Award እና
አዎ Impact Award፣
Africa Impact Award፣
Impact Award እና Grand ደግሞ አለ።
Grand Africa Run።
Grand Africa አዎ Run አዎ።
Grand Africa Run ነው እሱ።
አዎ።
Okay ምንድን ናቸው እስቲ አሁን ለያይልን። አሁን ኖቫም ላለው እና ምንድን ናቸው ነገሮች?
Nova Connections ለትርፍ ያልተቋቋመ ዋሽንግተን ዲሲ ላይ ድርጅት ነው እንደ ተቋም።
አዎ።
በመካከሉ በስሩ ደግሞ ፕሮጀክቶች፣ አሁን እንኳን ፕሮጀክቶች አይደሉም፣ ፕሮጀክቶች ነበሩ፣ ዝግጅቶች አሉ።
አዎ። አዎ።
በየአመቱ October በፈረንጆች በገባ በሁለተኛው ቅዳሜና እሁድ፣ ቅዳሜ ጠዋት እዛ ሀገር ጠዋት ሩጫዎች ጠዋት ናቸው።
አዎ።
ቅዳሜ ጠዋት ላይ Grand African Run ይካሄድና እሁድ ዕለት ማታ ደግሞ African Impact Award ይዘጋጃል።
አዎ።
ስለዚህ ተቋሙ Nova Connections ነው። Grand Africa Run እና የ African Impact Award አለ።
African እንትኑን impact ኡን እናውራ። ሽልማቱ በቃ በአጠቃላይ እኮ ልነግርህ አልችልም። የሚገርምህ ነገር ደግሞ እዛው ላይ መገኘት አለብህ። ሽልማቱን ለየት የሚያደርገው ያን ሁሉ ሰው እንዴት ቻልከው? እሺ እንዴት ነው የሚቻለው?
ውድድር ነገር ነው?
አይደለም።
አይደለም።
አይደለም። ሙሉ ያነሳችው ላይ Impact Award ላይ ባካፍል ሚኪ፣ African Impact Award መጀመሪያ ሀሳቡም ጥንስስ ሀሳቡም የመጣው የኛ ሀገር በህይወት ያለ ሰው፣ ጥሩ የሰራ ሰው፣ ተሻጋሪ ለውጥ ተጽዕኖ የፈጠረ ሰውን የማክበር የማድነቅ ባህላችንን የበለጠ ለማጎልበት ነው ህሳቤው። አፍሪካ ነው የሚለው ምክንያቱም የጀመርነው ደግሞ እኛ ከምናውቀው ማህበረሰብ ነው፣ ከኢትዮጵያዊ ነው። እና የ African Impact Award በሶስት መስኮች፣ በኪነ ጥበብ፣ በስፖርት፣ በስራ ፈጠራ፣ ዘንድሮ ደግሞ አራተኛ ጨምረን በበጎ አድራጎት አስተዋጽኦ ያበረከቱ፣ ተጽዕኖ የፈጠሩ፣ ተሻጋሪ ለውጥ ያመጡ ሰዎችን የምናስብበት የምንዘክርበት ነው።
አዎ።
ሙሉዬ እንዳለችው አሁን ብዙ ሰው ይመጣል፣ ወደ 300 ሰው።
አዎ።
አንዳንድ ጊዜ የሚመጣው ሰው ራሱ የሚጋበዝ ሰው ይበዛል፣ ታዳሚው ራሱ ሽልማቱ።
ለሽልማቱ።
አዎ።
አረ
አዎ፣ የምናውቃቸው የምናከብራቸው ወንድሞቻችን እህቶቻችን ይመጣሉ። የቨርጂኒያ state ተወካዮች ይመጣሉ።
አዎ።
የሜሪላንድ state የሞንጎመሪ County ብዙ ኢትዮጵያ የሚኖርበት በሜሪላንድ በኩል፣ በአሌክሳንድሪያ ደግሞ በቨርጂኒያ በኩል፣ ያው DMV ይባላል። ዲሲ፣ ሜሪላንድ፣ ቨርጂኒያ ነው። ሰበታ፣ አዲስ አበባና ደብረ ዘይት እንደማለት ነው።
አንድ ማለት okay።
አዎ።
ስታቋርጠው አታውቀውም።
አዎ።
እና ሽልማቱ ለስድስተኛ እስካሁን ለስድስተኛ ወደ ሰባተኛ ዓመታችን እየሄድን ነው።
ሰባተኛ ዙር አዎ
እንግዲህ እነ ሙሉዬ በ2022።
22 ሄደናል።
22 ሄዳችሁ?
የዲሲ mayor ዋ ነች እኛን የሸለመችን።
አዎ፣ ዲሲ mayor፣
አረ
አዎ።
አዎ።
በ mayor ደረጃ ይመጣሉ።
አዎ።
ይመጣሉ አልኩ። በቨርጂኒያ state አሌክሳንድሪያ City ከ State of Maryland የ governor ኡ present የሚያደርገው proclamation አለ። ከሞንጎመሪ County ሲልቨር ስፕሪንግ ሲባል ከሲልቨር ስፕሪንግ አካባቢ የሚመጡ አሉ፣ እነሱ ይገኛሉ።
ስለዚህ ጠዋት ታስሮጣቸውና ማታ ትሸልማለህ ነው።
እናስወጣቸውና ሮጠሻል እኮ ትንሽ ትንሽ
አዎ እንደ አስጀመርን። እኔ ያው cheat አድርጌያለሁ፣ በጎን ነው የገባሁት።
አርገሽ ነው።
አይሸቴ በደንብ ሮጫለሁ፣
አላየሁሽም አላየሁሽም አላየሁሽም።
አረ
በደንብ ነው። ምክንያቱም ለምን መሰለህ በጣም ትልልቅ ሯጮች ይገኛሉ እና ታፍራለህ። ባለፈው እኛን ጊዜ እንትና ነበሩ፣ ቀነኒሳ ነበሩ
ቀነኒሳ።
አረ
አዎ ቀነኒሳ ነው።
በእኛ ወቅት።
okay
ከሱ ጋር አብረን ሮጠናል። ስለ ያው በእውነት ከሱ ጋር ሮጠናል ማለት እኮ ራሱ ትልቅ ነገር ነው።
አዎ
ደራርቱም ነበረች።
ደራርቱ
አዎ
አዎ ደራርቱም
ነበረች።
አዎ ደራርቱ ነበረች።
ነበረች።
Okay
እንትናም ነበረ፣ የአምባሳደሩም ነበረ፣ ስለሺም ነበረ።
አዎ አምባሳደር ስለሺ ኢንጂነር
ስለሺ
አዎ
አዎ ነበር።
የአሜሪካዎቹ ኑሮ መቼም እንትን ሩጫ ነው እንደምንሰማው።
አዎ
ሙሌ እንኳን ከአንዴም ሁለት ሶስት ሄዳ አይተዋለች።
አዎ አይቼዋለሁ።
እንዴት ነው ማለት ሰብስቦ በዚህ ቀን ተገናኝተን እንሩጥ ምናምን አስቸጋሪ አይደለም?
ይፈትናል። በተለይ ደግሞ ያው ሚኪ ሙሌ እንደምታውቁት የእኔ ስራ ዩኒቨርሲቲ ነው። ሁለት ዩኒቨርሲቲዎች፣ አንድ ጀርመን፣ አንድ አሜሪካ። ከዛ ላይ ደግሞ መጽሐፎች አሉ። ከሱ ላይ ሲደረብ በጣም ያስቸግራል።
እኔ እንደውም ወደ እሱ ልመጣለት ነበር አይደለ? ከአውሮፓ ከአሜሪካ አልፎ ጀርመን ሁሉ ዶክተር የሚሆኑ ተማሪዎችን ያስተምራል።
አለ ዶክትሬት
መምህርም ነው። እንዴት ነው ቆይ
ጊዜውን
ጊዜውን እንዴት ነው በእውነት?
I think ባለቤቴን አመሰግናታለሁኝ። በእውነቱ ከሆነ በውጭ ሀገር ስትኖር ልጆች የሚጠብቅልህ እንኳን የለም።
እውነት ነው።
አስቀምጫቸው ልሄድ አትልም።
አዎ
እዚህ ሀገር እናት አለ፣ አክስት አለ፣ ጎረቤት አለ። እዛ የለም። ጎረቤት ምናልባት በወር አንዴ ሰላም እንደምን ምናምን ብለህ ከመሄድ ያለፈ ነገር ብዙ የለውም እና እሱ ለእሷ ምስጋና ይገባታል።
አዎ
በመጀመሪያ ደረጃ ያለ እሷ ድጋፍ አይሆንም። ከልጆቹ ጋር የማሳልፍበት ጊዜና ከልጆቹ ጋር ሊኖረኝ የሚችለውን ነገር ለእኔ ሰጥታ እንድሰራ ሆኗል። አንድ ዋና ነገር እሱ ነው።
አዎ ለእሷ እውነት ነው።
ምስጋና ለእሷ ይገባታል። ከዛ ባሻገር ግን ያው ከእንቅልፍ ላይ መቀነስ ነው። ሁላችንም 24 ሰዓት ነው ያለን።
ይሄ ሲያሳንሰው እኮ ነው።
አዎ
በጣም polite ስለሆነ ነው የሚያሳንሰው እንጂ አስበው እዛ ሄደህ ነው የምታስተምረው። ይሄ ራሱ እኮ አንድ ራሱን የቻለ አዎ
ጀርመንም አለ እዚህም ሚኒክ።
የሚኒክ Business School
አዎ
Okay
አራት ተማሪዎች አሉኝ፣ የ doctoral ተማሪዎች።
አዎ
አሁን አምስተኛ መስከረም ላይ እቀበላለሁኝ። PhD ያቸውን ነው የሚሰሩት።
ኦ
ደግሞ ታውሰን ዩኒቨርሲቲ ሜሪላንድ ውስጥ በሁለተኛ ደረጃ በ state ውስጥ ያለ ዩኒቨርሲቲ ውስጥ እዛም አስተምራለሁኝ። ያው እንግዲህ እንደምንም ብለን ደግሞ እድሜ ሲሄድ ለሀገር ምን ሰራው ትላለህ መሰለኝና
ልክ ነው
እውነት ነው።
ያንንም እንዳንጠየቅ ብለን የምናደርገው ነገር ነው ካለን ጊዜ ላይ።
ልክ ነው። እኔ እንደውም ምን ገረመኝ መሰለህ፣ እንደውም ባለፈው እኔ
እየጠጣ
እሺ።
ኳስ እወዳለሁኝ እና ያው እንደምታውቀው ስቴዲየም እንገባ ነበር አይደለም? በ31 ቁጥር ተሳፍረን ስቴዲየም ምናምን አዲስ አበባ ስቴዲየም እራት እየዘጋን
የት ኳስ ሜዳ? ተው እንጂ ገብተሃል አብረህ ዶክተር?
እንገባለን። አዎ
እንገባ። ምንድን ነው መሰለሽ እራት ይዘጋብናል፣ ኳሱ ደግሞ አለ።
እሺ። አዎ
ስለዚህ በ31 ቁጥር አውቶቡስ እንሳፈርና አዲስ አበባ ስቴዲየም እንገባለን። እዛ ስንጨፍር እናመሻለን። እራቱ ትዝ የሚለን ስንመለስ ነው። ከዛ መንገድ ላይ ሙዝ በዳቦ ምናምን ገዝተን እንገባለን ወደ ካፌ ስለሚዘጋ።
እንገባለን።
እና አንድ ጊዜ አንድ ጥናት አጥንተህላቸው በተለይ ለእግር ኳሱ እንዴት ወደ ቢዝነስ መቀየር ይችላል የሚል መጽሐፍ ሁሌ የሚቆረቁረኝ ሀሳብ ነበር። እንደዚህ አይነት መጽሐፎችን ጨምሮ አንድ 10 መጽሐፎች እንደዚህ ነው።
ኧረ ወደ 22 ሳይደርስ አይቀርም።
ስንት ደረስክ መጽሐፉ ላይ?
በ printing press ላይ ሶስት አሉ። በመጽሐፍ ደረጃ 13፣ 10ሩ ወጥተዋል፣ ሶስት ይኖራሉ። ግን በ research መጽሐፍ 100 ይሞላዋል።
እሺ፣ ስለዚህ ስንት ሰዓት ትተኛለህ?
ይሞላል።
ጥያቄ አይደለ? ቀጥሎ የምትጠይቅ
ያስብላል ያስብላል። አይ እግዚአብሔር አምላክም ይባርክልሃል መሰለኝ።
እውነት ነው።
እውነቱን ለመናገር እግዚአብሔር ነው ዋናው። ከዛ ባለቤቴን እንዳልኩ፣ ከዛ ደግሞ ያው ተግተህ መስራት መሰለኝ። እንግዲህ እንዴት እንደማስቀምጠው ባላውቀውም እና በተለይ ያልከው መጽሐፍ ይልቁኑ ካሉኝ መጽሐፎች በሙሉ በአማርኛ ነው የጻፍኩት።
ኦ በአማርኛ
Okay
አዎ እና በአማርኛ በእኔ ዘመን ኮምፒውተር አናውቅም አይደለ እንደ ሚኪ ዩኒቨርሲቲ እኮ ተሰልፈን ነበር ኮምፒውተር።
አዎ፣ አናውቅም። አዎ ምና ኮምፒውተር ቤት አዎ
አንድ ነች ኮምፒውተሯ ነች።
አንድ ሶስት ይኖራሉ። ለምሳሌ እኛ FBA የሚባል Faculty of Business Economics ነው የተማርነው እና ሶስት ኮምፒውተር desktop አለ፣ ተሰልፈን ነው ምን እንትን የምንለው።
አ
እና እኔ በአማርኛ መማር ሳቆም ከኮምፒውተር ጋር አልነበረም ግንኙነቴ፣ በእንግሊዝኛው ነው የስራውም ዓለም።
አ
እና የጻፍኩት መጽሐፉን በእጄ ነበር መጀመሪያ ላይ እጽፍና አዲስ አበባ ልኬ type ሲያደርጉ ምንም ጽፎ ሲመልሱልኝ ትርጉሙም አይሰጥም። ከዛ እንደዚህ እያልኩኝ ራሴ ጀመርኩት።
ለመድክ።
376 ገጽ መጽሐፍ ራሴ ጻፍኩት።
ስለዚህ ጥንካሬው ከዛም ጀምሮ ነው።
አይ፣ ደስ ይላል እና ጥሩ መጽሐፍ ነው እሱ መጽሐፍ በእውነት።
ጥሩ መጽሐፍ ነው። አዎ፣ በጣም።
ስንት ጊዜ ሆነ አሜሪካን ከሄድክ?
አሜሪካ ከካናዳም ከትምህርቴን እዛ ነው የተማርኩት። በ2010፣ በ2009 መጨረሻ፣ በ2010 ብል ወደ 15 ዓመት ነው የሚሆነው።
15 ዓመት። አዎ።
በጣም እንትን ነው።
እምልህ በጣም ከቆየ ሰው በላይ እኮ ነው ስራው።
አዎ።
እዛ
የት ነው የተወለድከው?
የተወለድኩት ወሊሶ የሚባል ከተማ።
ወሊሶ። Okay።
ወሊሶ የሚባል ከተማ ነው የተወለድኩት።
ያደግከው?
ከዛ በኋላ በትምህርት ቤት ሂደት ወደ ተለያየ ቦታ ሄድኩኝ። አዲስ አበባ ዩኒቨርሲቲ አብረን ኢኮኖሚክስ። ከዛ በኋላ ወደ ሩጫው ዓለም ገባሁኝ። ታላቁ ሩጫ።
ታላቁ ሩጫ።
እዛ ጀመርን። ከታላቁ ሩጫ በኋላ ነው ወደ እንግሊዝ ሀገር።
እዚህ የኛ ያለው ታላቁ ሩጫ ከሀይሌ ጋር?
አዎ፣ ሀይሌ፣ ሪቻርድ።
ሪቻርድ፣ ሀይሌና ሪቻርድ ጋር እኔ ትዝ ይለኛል ታላቅ ሩጫ ስንሮጥ በቃ እዚህ አበረታታን ነበር።
ስለዚህ ለዛ ነው እዛም ታላቅ ሩጫ። አዎ፣ አሁን ገባኝ።
አሁን connection ኑ።
አሁን ገባኝ፣ አሁን ገባኝ። ምክንያቱም art ኡንና ሩጫው እንዴት አድርጎ ብዬ ለመጠየቅ እንደዚህ እያልኩ ሳለ ገለጸልኝ። በቃ አሁን ገብቶ
እኔ አይ ወደ art ኡ መግባቱ እኮ ነው የሚገርመው እንጂ ሩጫውማ እንደወጣ እኮ ይሰራው የነበረ ነው።
ሁለት ሰው ነው የሚመስልህ። Art ኡ ጋር ገብቶ እዛ ስለ ፊልሙ ሲያብራራ ምን ስታየው ሌላ ሰው ነው፣ ስፖርቱ ጋር ስታየው ሌላ ሰው ነው።
እና አሁን category ዎቹን እንዴት ነው የምታወጡት? እንዴት ነው የምትመርጡት?
ለሽልማቱ?
ለሽልማቱ።
ለሽልማቱ እንዳልኩችሁ በአራት መስክ ነው። ኪነ ጥበብ፣ የስፖርት፣ የስራ ፈጠራና ዘንድሮ ደግሞ በበጎ አድራጎት። እና ቅድም ተሻጋሪ ለውጥ ያመጡ፣ ተጽዕኖ የፈጠሩ፣ አስተዋጽኦ ያበረከቱ የሚለው ቃሎች ዙሪያ 22 መስፈርቶች አሉ፣ በአምስት የተከፋፈሉ። እና በነሱ መስፈርቶች ላይ advisory board አለን፣ ቦርድ አለን፣ board of directors አለን፣ እንመክርበታለን። ብዙ ክርክር አለው፣ ብዙ ውጣ ውረድ አለው።
አይደለ? አዎ።
በነዛ መስፈርቶችም አሟልቶም ቅድም ሙሉዬ እንዳለችው እንትን አለው፣ የምንጠብቀው ነገር አለ። መጀመሪያ ሄደን በቃል ነው ግብዣው የምናቀርበው። ለዛ ነው ብዙ ጊዜ በአዲስ አበባ መጣው አንዱ ምክንያት እናቀርባለን። ከተቀበሉም በኋላ ደብዳቤ እንጽፋለን። ደብዳቤ ደግሞ መጻፍ አለበት ተቀባዩ። ለዚህ ሽልማት ስላጫችሁኝ እናመሰግናለን ብሎ መግባት አለበት።
አመሰግናለሁ
ሙሉዬ እንዳለችው ቅድም በአካል መገኘት የግድ ነው።
ግዴታ ነው። እዛ ሄደ መገኘት አለበት።
አረ በተወካይ ምናምን?
አይ።
አይ፣
አይሆንም።
ለምን እንደዛ አሰባችሁ?
ግን እኔ ጥሩ ነው ባይ ነኝ።
አዎ፣ እንግዲህ ይታይህ ሙሉ አለምን የመሰለ ሰው በአካል ና ብለህ ሌላውን ለመድረኩ ከኛ በላይ ነው።
ለመድረኩ
በነገሩ ለእኛ ከኛ በላይ ነው ሽልማቱ። እንግዲህ የተሸለሙትን እንደው ቃኘት ማድረግ ነው። ለመድረኩ ያለውን ክብደት ለመውሰድ እነ ደራርቱ ቱሉ፣ ቴዲ አፍሮ የመጀመሪያው ላይ፣ ከዛ ጥሩነሽ፣ ኤኮን Senegalese American እሱ ነበረ።
አስቴር፣ ጥሩነሽ ዲባባ፣
እነ ሙሉ አለም ነበሩ። እነ ሙሉ አለም ውስጥ ራሱ 12 ነበራቸው።
12 ነበር።
በጀማ ነው የሄዳችሁት?
አዎ፣ ብዙ ነበር። እና ቀነኒሳ ለመጀመሪያ ጊዜ ከልጆቹ ጋር የተገኘበት የመጀመሪያ ጊዜ።
የተገኘበት እኛም ደግሞ በአጋጣሚ እኛም ነበርን የዛን ዕለት። የዛን ጊዜ በጣም አሪፍ ነበር። የአሁኑ ደግሞ የበለጠ ነው። እስቲ የአሁኑ ንገረን ትንሽ ትንሽ።
እንትኑንም አንድ ላይ ብትነግረን። አሁን እንግዲህ ሰባተኛው ነው አይደለም?
ወደ ሰባተኛው ዓመት እየሄድን ነው።
ወደ ሰባተኛው Award ኡ ስንት ጊዜ ሆነው?
አዎ። አዎ፣ እሱ ላይ ልምጣልህ። ሩጫው ሳይቋረጥ ነው የተካሄደው። በኮቪድ ጊዜም virtual ነበረ።
Virtual ሩጫ ሰምቻለሁ። እንዴት ነው virtual ያስረጋችሁ?
እስቲ
አዎ፣ እሱ ላይ ልምጣልህ።
እሺ።
የኛውን መጀመሪያውን ላካፍልህና virtual ጊዜ ሩጫው ነበረ። የሽልማቱ እዛ ጊዜ አልነበረም። ያው በአንድ ላይ መሰባሰብ አንችልም ነበረ እና በአካል ተገኙ እያለን እንግዲህ አዎ።
ልክ ነው።
So እዛን ጊዜ ነው የተቋረጠው ሽልማቱ ስድስተኛው፣ ሩጫው ግን ለሰባተኛ ጊዜ ነው የሚካሄደው።
Okay።
የ virtual ኡ የተካሄደው ደራርቱ ግቢያ ውስጥ ከልጆቿ ጋር፣ እነ ጥሩነሽ ዲባባ ባዶ ስቴዲየም track ላይ፣ ቀነኒሳ treadmill ላይ ሆኖ፣ እነ ሚሊዮን ወልዴ ግቢያቸው ውስጥ ሆነው በ Zoom
ኦ።
በ Zoom
Okay።
አዎ ሰምቻለሁ።
እና ከእንግሊዝም ከአሜሪካም ከተለያየ ቦታ በ Zoom ሆነው ከቤት አትወጣማ።
አዎ። አዎ።
የዛን ጊዜ ሳሎን ውስጥ ሶፋ እያየ ጀርባ ልጆቹ ዱብ ዱብ ሲሉ
አይ ነው ልክ ነው።
መቼ ነው ይሄ? እንትኑ ጊዜ ነው የኮሮና ጊዜ?
የኮቪድ ጊዜ።
በ2020።
ኦ፣ እንዴት አይነት ቆንጆ idea ነው እባክህ፣ በጣም ደስ ይላል።
በጣም እድገቱ እንዴት ነው? እድገቱን እንዴት አየኸው? አሁን ከመጀመሪያው አሁን process ኡንም እድገቱንም ምንድን ነው ያለው ነገር?
ያው እድገት አንጻራዊ አይደለም።
አዎ።
አደግኩ የምትለው እኮ በራስ መነጽር ነው የሚለካው። አንዳንዱ ሰው በቃ ጥሩ ደረጃ ላይ፣ እኔ ብዙ ይቀረናል ባይ ነኝ። ጥሩ ነው ግን እንዳካሄድ እንግዲህ ነጋሽ ግርማ ዋቄ፣ ነጋሽ ሙላቱ አስታጥቄ፣ እነ አስቴር አወቀ፣ ወይዘሮ መዓዛ ብሩ የመጡበት መድረክ ነው እና እነሱን ማሳነስም ይከብዳል።
አዎ።
ሰው እድገቱ ቅድም ሙሉዬ እንዳለችው ከመጀመሪያው ጀምሮ ከፍ ብሎ የተነሳ ነው፣ የጀመረ ነው እና ለእኛ እንደውም ሽልማቱ ላይ እሱም ማስቀጠል ነው ፈተናው።
ከፍ ብሎ ነው የተጀመረው። እውነት ነው። አዎ።
ሳይዛነፍ ሳይጎድል ማስኬዱ ፈተና ነው እና በእድገት ደረጃ ጥሩ ነው።
አዎ።
በሩጫው ደረጃ እያደገ ነው፣ እድገት አለው።
Okay።
ቁጥሩም ከፍ እያለ ነው ከጊዜ ወደ ጊዜ። መኪናም እንሸልማለን አይደለ እንዴ?
አዎ፣ መኪና ሽልማት አለው።
መኪና ሁሉ ጨምራችሁ አሰማሁኝ እኮ።
አዎ። አዎ፣ መኪና ሽልማት አለ።
እድለኛ የሆነ ሰው እድለኛ የሆነ ሰው አለ።
አልተቻላችሁ።
አዎ።
እድለኛ የሆነ ሰው ተብሏል። ቅድም ባለቤቴ ስትል እንዴት ነው ስራ ውስጥ ትገባለች ወይ በውስጥ ልጆችስ ወደ አንተ ሙያ ይሄዳሉ ወይ የሚለውን ለማወቅ ስለ ቤተሰብ።
ባለቤቴ ህሊና ሞገስ ኃይለ ስላሴ ትባላለች። ከስከና አያቷ የጠራውብህ ውጭ ስንሄድ አባቶቻችንን የዛ ሀገር ባህል ያወጣብናል እና በአያት ነው የምትጠራው።
አሀ ልክ ነው፣ ልክ ነው፣ ልክ ነው፣
ህሊና ኃይለ ስላሴ ነው እና ጋሽ ሞገስን ደግሞ ማስከፋት አልፈልግም።
Okay።
እዚህ ጋር ጥሩ ወዳጄም ጓደኛም ስለሆነ
ልክ ነው። አማች ልክ ነው።
ልክ ነው።
ህሊና ሞገስ ኃይለ ስላሴ ትባላለች። ልጆች አሉኝ። አማኑኤል አብዛ፣ እንግዲህ ጋሻውም አይደለም
አማኑኤል አብዛ።
ጋሻው
በአያቴ ነው የሚጠራው። አዎ አብዛ ነው።
አማኑኤል ጋሻው አይደለም ለካ የሚባለው።
አዎ። እና ኤላይጃ አብዛ አለ። ጎበዝ ልጆች ናቸው።
አብዛ ግን ደስ ይላል። አብዛ ደስ ይላል።
አብዛ።
እስቲ ምስጋናውን ስጣቸው በደንብ አድርገህ።
ከዛ ነው።
አዎ ወይ ቤተሰቦቼ እናቴን፣ አባቴን፣
አዎ።
ባለቤቴን። ከዛ በኋላ ከዛ በተረፈ ደግሞ African Impact Award እንደው እንደ ፊት ሆኖ መስራት ነው እንጂ በእውነት ከሆነ የኛ ዝግጅት እዚህ የደረሰው እንደናንተ አይነት መድረኮች መገናኛ ብዙሃኑ በጣም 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 ትልቅ ባለውለታ ነው።
አዎ።
አጋር ድርጅቶች አሁን ደግሞ እየበረከቱ ነው፣ እያደገ ነው።
አሁን በዙ። አዎ።
አዎ ደስ ይላል።
አንዱ አጋርህ ታውቃለህ አይደለም? የቤቶች ስራ ድርጅት
አዎ፣ እንትና ማን ነው?
የኢትዮጵያ Construction Works
ኢትዮጵያ ኮንስትራክሽን። አዎ፣ ይሄንን ቤት የሰራልን እሱ ነው።
አዎ።
በእውነት okay።
አዎ፣ ይሄንን ቤት
እሑድ ቤትን የሰራው ኢንጂነር
ኢንጂነር ዮናስ አያሌው።
ኢንጂነር ዮናስ።
ዮናስ። አዎ።
አዎ። መቼ ነው ግን አሁን እንግዲህ በ part time ነው እንግዲህ አሁን ማስተማሩም አለ።
አዎ
አሁን መቼ ነው ጠቅልሎ የሚወስድህ ኖቫ?
ወደ አይመስለኝም።
አረ
ማስተማርን እወደዋለሁ።
okay።
አዎ ውይ አዎ ማስተማርን በጣም እወደዋለሁ። ለዚህም ነው በነገራችን ላይ research ከ100 በላይም ጽሁፎች የወጡትም ስታስተምር አዲስ ግኝትን ነው የምታስተምረው አይደለ?
አዎ እውነት ነው።
የምታውቀውን ነገር ብቻ የምትደግም ከሆነ ስራው ይሰለችሃል። ለአንተም ሰው እንወጣና የምርምር ስራህን ራስ ጥያቄ ውስጥ የሚረብሽን ሳይሆን የሚኮረኩርህን ነገር ሄደሽ research አድርገሽ የምታገኘውን ነገር ሄደሽ ለተማሪዎችሽ ማካፈል ትጓጓለህ። ያ ሂደት የምርምር ውጤቱ ከማስተማሩ ጋር ይታረቃል።
አዎ።
ለዛም ነው መጽሐፉም textbook ኦች ናቸው ግማሾቹ አሜሪካ የተለያየ ዩኒቨርሲቲ ውስጥ እንደ textbook የሚጠቀሙባቸው ናቸው።
አረ okay።
እና ወደ ማስተማሩን እንኳን የሚነጥቀኝ ነገር ያለ
አዎ።
አረ
አይመስለኝም ጡረታ ካልሆነ።
አዎ።
ያው እንግዲህ አሁን የሚቀጥለው የሰባተኛ ነው አይደለ? በአፍሪካ Impact ደግሞ የስድስተኛው እና ምንድን ነው ከሰባተኛው ከስድስተኛው የሚለይበት ምንድን ነው?
አዎ።
ያደገ የተጨመረ ነገር ምንድን ነው የሚለውንና ምንድን motto ስ ምንድን ነው መስተላለፍ የተፈለገው የጋራ መልእክቱ ምንድን ነው የሚለውን እስቲ ንገረን።
ከሩጫም በላይ ነው ብለን የዛሬ 7 ዓመት ጀምረናል። እምነታችን ምንድን ነበረ?
አዎ።
የእኛ ሩጫ ሰው መጥቶ የሚሮጥበት ብቻ አይደለም። መገናኛ መድረክነቱ አንድ ነው። ቡና ይፈላል፣ ትዝ ይልሻል።
ቡና ይፈላል። ቄጥ እንዴት ደስ ይላል መሰለህ።
አዎ፣ ጥጥ የሚፈተላል እና እሱ እንደ አንድ ነገር ሆኖ ሩጫው ላይ በተለይ ለኔ እንደ አንድ ኢትዮጵያዊ በጣም በጉጉት የምጠብቀው ዘንድሮ አዲስ ነገር ምንድን ነው?
አዎ።
ከ10 የበጎ አድራጎት ድርጅቶች ጋር በጋራ ተፈራርመናል።
እሱ በጣም ልዩ ነው።
አዎ፣ ለምሳሌ Heart Attack ኢትዮጵያ በቅርብ ጊዜ መጥተው surgeon የሰሩት እንደዛ አይነት ድርጅቶች መታገዝ አለባቸው።
ልክ ነው።
ትክክል።
ብዙ ገንዘብ ነው ሌሎች ሰዎችን ይዘው ሲመጡ የሚያስወጣቸው።
በጣም በጣም።
እና እኛ ሩጫ ላይ ምንድን ነው የሚያደርጉት? አንደኛ ከመመዝገቢያው ላይ እንሰጣቸዋለን። ምክንያቱም የእኛ ለበጎ አድራጎት የተቋቋመ ስለሆነ ግዴታም አለብን፣ እንሰጣለን።
አዎ። አዎ።
ሁለተኛ በውጭው ዓለም የተለመደ በእኛ ሀገር ያልተለመደ ምንድን ነው? አንድ ሰው ኒውዮርክ ማራቶን ላይ ሲሮጥ አሁን ለምሳሌ ሚኪ ሮጣለሁ ብትለኝ ተፈጥሯዊ ጥያቄ ለየትኛው charity ነው የምትሮጠው? ለኦክስፋም ነው? ለፕላን ኢንተርናሽናል፣ Save the Children ባህል ነው። እና እኛ ጋር የሚሮጠው ሰው ሲሮጥ ለአንድ ከ10ሩ ለአንድ charity እንዲሮጥ እናደርግና ለምሳሌ አበበ ቢሮጥ በእኛ ሩጫ ላይ ቢመዘገብ ለ Heart Attack ብትሮጥ ብለን እኛ contact እናደርገዋለን።
Okay.
ሰው ለ Heart Attack ሲሮጥ 5 ኪሎ ሜትር አይደለም፣ 5 ኪሎ ሜትሩን ለምሳሌ ለ Heart Attack $500 raise አደርጋለሁ ሊል ይችላል። የመጀመሪያውን ኪሎ ሜትር ከአንድ ጓደኛ ሄዶ $100 ይቀበላል።
Okay.
የሁለተኛውን ኪሎ ሜትር ሌላ ጓደኛውን ሄዶ ስፖንሰር አድርገኝ ይላል። የሶስተኛውን ኪሎ ሜትር ከሌላ ጓደኛው ጋር በስልክ፣ በ text፣ በፌስቡክ፣ በ social media እየደወለ በአካል የስራ ባልደረቦቹን ለዚህ ድርጅት እየሮጥኩ ነው ገንዘብ ስጡኝ ይላል።
እና አርጉ። አዎ okay።
ሲሰጡት ግን እዛ አበበ ጋር አይደለም ገንዘቡ የሚገባው፣ Heart Attack
ድርጅቱ ጋር ነው። አዎ
Heart Attack ነው።
ኢትዮጵያ ጋር።
Okay.
በጣም አሪፍ idea ነው።
ከእኛም ጋር አይገናኝም፣ ከእነሱም ጋር አይገናኝም።
ቀጥታ ጥሩ።
አምና አንድ ጅምር ጀመርንና ወገኔ ኢትዮጵያ የሚባል ውድድሩ ከመካሄዱ 3 ሳምንት በፊት ጀምረው $40,000 raise አደረጉ። ተስፋ ሰጠን።
40,000 ዶላር ጥሩ ነው።
40,000
በጣም
ትልቅ ነው እኮ፣
ዶላር ብዙ አይደለም ግን ትንሽም አይደለም፣
ጥሩ ነው። አይ ጥሩ ነው እንደ መነሻ።
ትንሽም አይደለም እንዴ።
ግን ተስፋ ሰጠን። ይሄ ሀሳብ ለካ እንደዚህ ፍሬ አፍርቶ መሄድ ይችላል ብለን ዘንድሮ ከ10 ድርጅቶች ጋር እየሰራን ነውና እነሱ አሰባስበው የጎዳና ተዳዳሪ የሚረዱ አሉ፣ ኦቲዝም የሚረዱ አሉ፣ ካንሰር የሚረዱ አሉ፣ Heart Attack አለ።
አሪፍ ነው። አዎ
ሩጫ ገንዘብ ማሰባሰቢያ ሆኖ የእነሱ ስራ ከደገፈ
ጥሩ ነው። በጣም በጣም።
በጣም ትልቅ ነገር ነው። ያስቀመጣችሁት ጣራ አለ። ይሄን ያህል raise ብናደርግ ያላችሁት?
ያበረታታናቸው ነው። ያምና እንግዲህ አንድ እያንዳንዱ ድርጅት የራሱን ነው raise የሚያደርገው።
አዎ
ውድድርም አላቸው በነገራችን ላይ ከ10ሩ መካከል ከፍተኛ
ልክ ነህ። እሱን እኮ
አዎ አዎ
raise ያደረገ የገንዘብ ሽልማት አለው። መኪና የምንሸልመው ደግሞ አናሳንሰው እንግዲህ ለእድለኛ መጨረሻ ወጡ መጀመሪያ ይሸልማል።
አዎ
ምክንያቱም አንዱ አጋር ድርጅታችን ቶዮታ፣ ኢትዮጵያኖች እዛም ስንሄድ እኔን ጨምሮ ቶዮታ ነው የምንነዳው እና
ቶዮታ ነው ሁሉ የሚነዳው።
ብዙ ሰው ይነዳል እና ለማህበረሰባችን መልሶ በመስጠት በሚል community first በሚል በዛ ተነሳሽነት ነው፣ በጣ ነው
አዎ እጣ ነው አይደለ? እንጂ አንደኛ ወጣ ምናምን አይደለም።
አይደለም።
አዎ
መጨረሻም መጀመሪያም በቦታው ላይ መገኘት ይጠይቃል።
አዎ
በደረት ቁጥር ነው የሚወጣው እጣው።
አዎ። ሞቶውን እስቲ ንገረና።
አዎ፣ አብሮነት መሻል ነው ነው የሚለው፣
አብሮነት መሻል
አብሮነት መሻል።
መሻል ነው። የእንግሊዝኛው እንግዲህ ብለን እኛ ያሰብነው ከመጀመሪያው ጀምሮ አብሮነት መሻል ነው። Better together፣
better together።
Better together።
አብሮነት መሻል ነው። እንግዲህ ሁላችንም በተለይ ውጭ ሀገር በምትኖርበት ጊዜ እኔ አብረውኝ የሚያስተምሩ ግራና ቀኝ ያሉት የተለያየ ሀገር ዜጎች ሊሆኑ ይችላሉ። ግን ማንነታቸውን ሳይሆን ስራቸው ላይ ነው የምታተኩረው። ተጠያይቀንም አናውቅም። ምናልባት ለሻይ ከወጣን ለምሳ ይህን ግን የምንባባለው ከዛ ያለፈ ነገር የለውም እና በአንድነት፣ አጋርነት፣ አብሮነት የተሻለ ነው በሚል መንፈስ አብሮነት መሻል ነው በሚል መርህ ነው።
አንተ ትሸልማለህ እንግዲህ አንተ ትሸልመህ ታውቃለህ?
ጥሩ ጥያቄ ነው። መሸለም ተሸልሜ አውቃለሁኝ። በዚህኛው ዓለም ሳይሆን በ academics ኡ
Okay.
በጥሩ የኮንፈረንስ የ research ጽሁፎች በዛ ተሸልሜ ያለው።
አሃ
መጽሐፍም ደግሞ best seller አንዱ መጽሐፍ sponsorship ላይ የጻፍ ነው።
okay.
ጥሩ ለማንም ሰው እንደው እዚህ ሀገር ያሉ ክለቦችን መግዛት ያለባቸው መጽሐፍ ነው። በዛ መስክ ታስበናል።
ብዙ ጊዜ ሸላሚዎች አይሸለሙም፣ አያወሩም ደግሞ ስለ ሽልማታቸው አያወሩም።
አይደለ ይዘነጋሉ።
ግን ይገባሃል ዶክተር።
Thank you, thank you።
ወደፊት ደግሞ እስቲ እንግዲህ።
አይደለ
አዎ እንዴ በጣም እንጂ በጣም።
ከእናንተ ደግሞ መስማቴ ትልቅ ነገር ነው። እንደ ሽልማት እቆጥረዋለሁ። ስለዚህ አመሰግናለሁ።
እስቲ እንግዲህ ቀጣዩን ዝግጅት በተስፋ እንዲጠብቁ ሁሉም እንዲመጡ እስቲ ጥሪ ያድርግላቸው እንጂ።
አዎ እንግዲህ እናንተንም ጨምሮ በዚህ አጋጣሚ ልጋብዛችሁ እወዳለሁ። አብራችሁን ብታሳልፉ እሁድን ደግሞ አብረን እሑድን በእሑድ ቤት ደግሞ አብረን ብናሳልፍ እዛው ደስ ይላል እና በምዝገባው ተጀምሯል።
እሑድ ቤት?
Almost አሁን የተወሰኑ ሳምንታት ሆኖታል።
ተጀምሯል።
የእኛ ማህበረሰብ እንግዲህ October ን ጠብቆ ይሳተፋል እና ምዝገባው ላይ ቶሎ ቶሎ በሉ ለማለት እወዳለሁ። ሽልማቱም ላይ እንደዚሁ ደግሞ የሽልማቱ የተወሰነ ትኬት ለታዳሚዎች እንመድባለን። እሱ ደግሞ የመጀመሪያው ሳምንት መስከረም ላይ ነው የሚሆነው እና እግረ መንገዴን እሱንም ጠቆም ለማድረግ እወዳለሁ።
ጥሩ፣ በጣም አሪፍ። ይሄ ስለመጣህ በጣም ነው ደስ ያለን።
በጣም።
ምናልባት መተን ደግሞ ሽልማቱ ላይ ልናጅብህም ሩጫውንም ልናስጀምር እንችላለን። እግዚአብሔር ከፈቀደ።
ደስታ ነው።
እንኳን ሚኪ ሩጫ ሲሮጥ ብናየው ደስ ይላል።
ደስታ ነው።
አብሮ አደጌ ጋር።
ቶዮታ ነው ለመሸለም።
ለመሸለም።
እና ዛሬ ቤታችን ስለመጣ በጣም ደስ ብሎናል። እኔም አብሮኝ የተማረ አብሮ አደጌ ነው ዛሬ ቤቴ የመጣውና በጣም ክብር ነው የተሰማኝ።
እሱ ደግሞ ደስ ይላል።
Thank you ወንድም።
በጣም።
በጣም እናመሰግናለን።
እኔም እግዚአብሔር ያክብርልኝ። ሚኪዬም ከረጅም ጊዜ በኋላ ስለተገናኘንም አመሰግናለሁ።
Thank you.
አመሰግናለሁ።
እሺ ዶክተር፣ እንኳን ደህና መጣህ። በጣም ደስ ብሎናል ስላገኘን።
Thank you.
በሰላም ያገናኘን። እንግዲህ እዛ እስከምንወጣ ላስወጣ ወይስ እንደገና እንሸኘው?
በግድ።
Thank you, thank you, thank you, thank you።
ዶክተር።
እሺ ሚኪ፣ እሺ።